ዱብ በል ደረሴ ይገባህና ፈሰሴ ታጁል ሙርሰላ
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ታጁል ሙርሰላ
ታጁል ሙርሰላ ዱብ ዱብ በል ደረሴ ይገባህና ፈሰሴ ታጁል ሙርሰላ
ሰለላሁ ዐላ ሙሐመድ።
ሰይዲ መቃብር ባይገባ፣ ሰይዲ ሰው ሬሳ ባይባል፣ ሰይዲ ካንቱ መንገድ ርቆ፣ ሰይዲ ተወለዱ ሙስጠፋ አህመዱ፣ ባለ ሀይባው ባለ ኑር ዘውዱ፣ ባለማዱ ባለመደዱ፣ ለመውሊዱ አላፍ ዘክሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዲስኬቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ይቅርታ ዛሬ ድምፄ ጎርምሷል ማለት ነው። እንሻላ አንዳንዴ የሆነ ጉንፋን ሲይዘኝ ወይ ሽታ ወይ የሆነ ነገር ይሆናል እና ድምፄን ዝግት ነው የሚያደርገኝ። አንዳንዴ ነው ሳል የሚያስለኝና አፍንጫዬን ፍንፍን ነው የሚያደርገኝ። የሚገርመው እና አንዳንዴ ነጥስ ያለውና በሰከንድ በሰከንድ ድምፄን እልም አደረገው። የሚገርመው አሁን ላይ በቃ ቪዲዮ ስሰራ ድምፄ በጣም እንትን አለ። ሱብሃናላህ ባረከላሁ ፊኩም። ዛሬ የመጣሁበት ቪዲዮ ለሁላችሁም መልስ ማለት እኔን ለምታከብሩኝም፣ ለምትጠሉኝም፣ ለምትወዱኝም፣ ለምትነቅፉኝም ለሁሉም መልስ ይሆናል ብዬ ነው። እና ብዙ ጊዜ ብዙ እህቶች ዩቲዩብ ላይ በደንብ ታውቁኛላችሁ፣ subscribe ያደረጋችሁኝ እንጂ ቪዲዮን የምታዳምጡ ባታደረጉኝም ቪዲዮን እና አንዳንዴ ብዙዎቻችሁ ትሰሙታላችሁ ቪዲዮን፣ comment ግን አላይም እና አንዳንዶች በውስጥ መስመር ነው ሀሳባችሁን እና አንዳንዴ ደግሞ ስድብ አለ፣ ዝለፍ አለ፣ የሆነ ትችት አለ። በተለይ ደግሞ የሆነ ፈርዶብሻል፣ አዘዞብሻል ምናምን ነግሬሻለሁ የሚል ነገር አያለሁ እና አንዳንዴ ማለት ነው ምን እላለሁ መሰላችሁ፣ አንዱ በአንዱ ላይ እንዲፎክር ማን የፈቀደለት? አንድ ሁለተኛ ደግሞ ማለቴ አንዱ በአንዱ ላይ የሆነ ነገር እንድትወስዱ ማን የፈቀደላችሁ እንዴ? ይህን ያክል እንደውም አንድማ comment ምናየው በውስጥ መስመር አድበሽ ብትቀመጭ እንደው ተቀመጭ፣ ካልተመቀመጥሽ እሱን መጥቼ የእሹን ስልክ ይዤ ነው የምገላግልሽ ማለት ወስድብሻለሁ እንደማለት ነው። በነገራችን ላይ እንዲህ ለማድረግ ማን ነው ያስገደደ? አንድ ሁለተኛ ደግሞ ምን ይህን ያክል እኛ በእጃችን ገንፎ ይዘናል እንዴ? ያ ማለቴ እንከባበር ነው። ሁለተኛ ማንኛውም ሰው የፈለገውን እምነት የመከተል መብት አለው። መጀመሪያ ላይ መግቢያ ላይ እንዳያችሁት ባረከላሁ ፊኩም እህቶቼ፣ አልሐምዱሊላህ እስልምናችን አንድ ነገር ይፈቅዳል ወይ ነው። ለምሳሌ እኔ ረሱሉን ሰለላሁ ዐለይሂ ወሰለም ብወድ የሰሩትን መስራት የከለከሉትን መከልከልና ሁለተኛ ደግሞ ለሴት ልጅ እንትን የተባለው የተደነገገው አህላቅ ወላ አደብ አለ ስርዓት። ለምሳሌ ሴት ልጅ እንድትሸፈን ታዝዟል። በዛ ላይ ደግሞ ሀያ እንዲኖራት ሀያዋ ነው የሴት ልጅ ውበቷ ሀያዋ ነው፣ መልኩ አይደለም። የምታዩቸው እነዚህ ልጆች ይሄ ሙአዝ የሚባል አንድ ሙዚቀኛ አለ እና የእሱን ነሽዳ ይዘው በጣም እያበዱ እየዘለሉ ነው ምናምን በቃ አሁን እነሱ በእነሱ ቤት ማለት ነው ረሱሉን ሰለላሁ ዐለይሂ ወሰለም ወደው አፍቅረው የሆነ በነቢዩ ሰለላሁ ዐለይሂ ወሰለም ፍቅር የሆነ በጣም በቃ ልክ በላይ ሆኖ ፍቅራቸው በቃ በጣም የሚያስፈራ ምናምን በቃ ወዳጅ ይመስላሉ። እንዴ ሴት ልጅ ትዝለል ብለዋል። ሴት ልጅ ትጨፍር ተብሏል። ሴት ልጅ እንዲህ አድርጋ ትመነቃቀር ተብሏል። በሚያምር ልብስ በቆንጆ ይሆናል መልኳ ምናምን። ከዛ የሆነ ደግሞ ዩቲዩብ ላይ ደግሞ የሚያወጣው መልካችንን የሚያወጣው የሆነ ነገር አለ። በቃ ይሆናል ጠይም ትሆነች ፈገግ እንድትል ብቻ ይኸው ካሜራ ላይ እና በአካል ስንተያይ አንድ አይደለንም። በነገራችን ላይ የኢትዮጵያ ሰው እንደኔ ሁሉም ፉንጋ ነው። ባረከላሁ ፊኩም። ለምን እንደዚህ ያልሽ ካላችሁኝ ወላሂ ኢትዮጵያ የሚኖር ሰው በጣም ቆንጆ መልከኛ የተባለው ራሱ ወላሂ ድህነት፣ ችግር፣ የሆነ በሽታ፣ ህመም፣ ብዙ ነገር አንገላቱት ቆንጅዬ የተባለው ራሱ ምስኪን የሆነ እንትን ብሎ ነው የምታዩት። የሆነ ትንሽ እየተድላ ምናምን ሲያገኝ ደግሞ የሆነ normal ቆንጅዬ ፊት ይሆናል። እና በነገራችን ላይ የምንላችሁ ፈልጌ ነው፣ እዚህ ሚዲያ ላይ የምናያቸው ሁሉ ቆንጆ የሚመስሉን እንደኔ ፉንጋ ናቸው። ደግሞ ስብሓንላህ لقد خلقنا الإنسان في أحسن تقويم ይላል አላህ። የሰውን ልጅ በቆንጆ ሁኔታ ፈጠርነው፣ አለቀ። እኔ በራሴ ቆንጆ ነኝ፣ እሷም ቆንጆ ናት። ግን ወላሂ ሀያዋን የሚያሳጣን ነገር ነው እየተሰራ ያለ። ሰሞኑን ደግሞ መውሊድ መጣ ተብሎ የሆነ እንኳን አደረሰሽ በዚህ ወጦ በዚህ በቃ የሆነ ብቻ እነሱ በሚፈልጉት እነሱ በሚመቻቸው ማለቴ ቢተቹ የማይገኙ በሚመስላቸው መልኩ መጣው እንኳን አደረሰሽ አንቺ ምናምን አንቺ እንደዚህ አንቺ ምናምን ብቻ የሆነ ነገር አለ እንዴ። ለዲኑ አዋቂ ከሆናችሁ ትክክለኛ ሃይማኖት ከሆናችሁ ሰው ቤት መጥቶ መልከስከስ እኮ አያስፈልግም። በነገራችን ላይ እኔ ማለት ነው በባህሪዬ አንድ ነገር ልንገራችሁ። በተለይ አሁን ላይ አንዱ በቃ ማለት ጠላት በበዛበት ዘመን ጠላት በበዛበት ጊዜ ላይ ጠላቴን አሳልፌ ለጠላት አልሰጥም። ለዛ ነው ዝም የምለው እኔ ማለት ነው። እና ብዙ ሰው በቃ የሆነ በጣም እንደዚህ እኮ ነው እንደዚህ ከዛ ማለት የሆነ ነገር እንድላቸውና በዛ ላይ ማንነታቸውን ለማሳየት ማንነቴን ሳይሆን ማንነታቸውን ለማሳየት ይልከሰከሳሉ ወይም ትልከሰከሳላችሁ። እንደዚህ አታርጉ። ምሬን እምላችሁ መውሊድ ረሱል ሰለላሁ ዐለይሂ ወሰለም አላወጡትም። እኔ አላወጣም፣ መብቴ ነው። በቃ የፈለገ ይመን የፈለገ ይካድ ነው። አላወጣም፣ መብቴ ነው። ለምን ወላሂ ምሬ ነው የምላችሁ። እና ይሄ ነሽዳ ሙዚቃ በሉት ሙዚቃ ነው። እንደውም ሰሞኑን አይታችሁ ከሆነ የሙዓዝ ነሽዳ ከየት ይወጣ ከሙዚቃ ውስጥ ወረቢ እውነቴን ነው ማለቴ ይሄ የሙዓዝ ይሄ የከሌ መዝሙር፣ የሙዓዝ ይሄ የከሌን ሙዚቃ፣ ይሄ የከሊት ሙዚቃ እየተባለ ቁጭ ቁጭ አድርገውታል። ሱብሃናላህ። እና እንደዚህ አይነት ቦታ ላይ ገብቼ እንድጨፍር እንድልከሰከስ አትፈልጉ። ምሬ ነው። አትድከሙ፣ አትድከሙ። እኔ የራሴ የሆነ ማምንበት ሃይማኖት አለኝ፣ የእናንተም አላችሁ። አለበለዛ ግልጹን ንገሪኝ ካላችሁ እኔ መውሊድ አላከብርም። ባለፈው አንዱ መጣና እንኳን አደረሰሽ አለ። ሊከራከረኝ ምናምን። ለምን ትከራከሩኛላችሁ? ምሬ ነው የምለው። እስኪ እዩዋት አሁን ይህች እህታችን አታምርም? ይችን ትመስል ቆንጆ የማንም መደበሪያ የማንም ዝሙት መስሪያ ማንም እኮ ነው እንደፈለገ። ወይኔ ይችማ የኔ ናት እኮ። የሚገርመው ማለት ነው። አንድ ነገር ልበላችሁ ማለት በዚህ በሚዲያ ላይ የሆነ ነገር ጥቅማ ጥቅም የተገናኘ ሰው ጊዜያዊ ነው፣ ረጅም ጊዜ አይቆዩም። የሚገርመው ዛሬ ላይ ሁሉም ሀዘንተኛ በሽተኛ የሆነ እኮ በረሱል ፍቅር እንዳይመስላችሁ። ወይኔ ወላሂ ምሬ ነው። መበዳደል ነው በቃ ሰው ተበዳድሏል፣ ተጨካክኗል እንጂ አሁን እውነት ይች ልጅ የምታዩዋት ረሱልን ወዳ ነው? ወላሂ አይደለም። ቢሆንማ ሸሪያ ያላትን እኮ ትተገብር ነበር። ዛሬ በለዋ ላይ እንደምታዩት አለባበሷ ብትሉ አረማመዷ፣ አካሄዷ አሁን ዝለላ ምሬ ነው። አሁን እንዲህ አድርጎ መዝለል እኔ ለእኔ እንግዲህ እንደ ሸሪያ ነው እንደ ኢስላም ነው አልልም። እና መውሊድ ማክበርም እንደዛ በሉት በቃ አሁን መውሊድ ሲከበር መውሊዱ መጣ ሲባል በቃ የማይቀርብ ነገር የለም። ብስሚላህ ሮህማን እና ይሄ ነገር ነው በቃ። እና እህቶቼ ባላ አፉ በሉኝ ማለቴ በጣም ብዙዎች ስለምትሉኝ ስለማይ ነውና ሴት ልጅ ደግሞ በቃ ሀያ ሲኖራት አለባበሷም አነጋገሯም በቃ አካሄዷም ራሱ ማለት ነው። ማለት እኔ ንጹህ ነኝ ጥሩ ነኝ ማለት አይደለም፣ ግን አልሐምዱሊላህ የቻልኩትን አደርጋለሁ። የእህቶችን ምክር እቀበላለሁ። ማለቴ አልሰማም አልልም። ብሰማ ላልመልስላት እችላለሁ፣ ግን ስድብ አይደለም የምመልስላት። እሺ ብዬ ዝም ልል እችላለሁ። ግን አሁን እንደዚች አይነት እንደዚህ የምትዘለዋል እህቴን እንደዚህ አታድርጊ ብትሏት ምን ያክል ነው ወላሂ የምትሰድባችሁ? መሬ ነው። ጥጋችሁ ብታገኛችሁ እኮ ትደበድባችኋለች። እንደዛ ነው። እና የምሬ ነው የምላችሁ። በተለይ እዚህ ነሽዳ ተብዬዎች ወንድሞቻችን፣ ቤተሰቦቻችን በጣም ያኔ ልክ የሌለው ነሽዳ በቃ ማለት ኢስላም እኮ ገደብ አለው ወላሂ። አበላል፣ አመጋገብ፣ አለባበስ፣ ሁሉ ነገራችን ደስ የሚልና ገደብ ያለው ነገር ነው። አልሐምዱሊላህ ማለቴ ወላሂ እውነቴን ነው የምላችሁ አለባበስ ላይ ራሱ ውበት አለው። አልሐምዱሊላህ ውበት ሲለካ ኢስላም ነው ለካ። የምሬ ነው። ሂጃብን የሚጠላ ሰው አለ በዚህ ዘመን? የለም እኮ ወላሂ ምሬ ነው። ክርስቲያን ወገኖቻችን ራሱ የተሸፈነ ሴት በጣም ነው የሚወዱ። ምሬ ነው። የተሸፈነች ሂጃብ የለበሰች ሴት ሲያዩ ደስ ነው የሚላቸው። ምናልባት ላይከተሉ ሊሰድቡን ይችላሉ። ምንም ማድረግ አትችሉም። እና እንደዛ አይነት ነገር ላይ ነው መገኘት ያለባችሁ። ጥሩ ቦታ ላይ፣ ያለ ቦታችሁ አትቀመጡ። የፈለገ ቆንጆ ብትሆኚ ያለ ቦታሽ ከተቀመጥሽ ርካሽ ነሽ። ምሬን የምለው የምር ርካሽ ቦታ አትቀመጡ፣ ትረክሳላችሁ። ውድ ሁኑ እህቶቼ ባካችሁ። ምሬን ነው። ማለት ያመጡ መውሊድ ስላከበርሽ ይወድሻል ያገባሻል ማለት አይደለም። ውሸት ምሬን ነው። ምናልባት አንድ የሆነ መውሊድ አክባሪ ብታገቢ ጫት ቃሚ ነው የሚያደርግሽ፣ ሌላ ምንም አያደርግሽም።